ሰላም፣ እንዴት ናችሁ? እንዴት ሰነበታችሁ? ለዛሬ ይዤላችሁ የቀረብኩት በአይነቱ ለየት ያለ በጣም ጣፋጭ የሆነ የቴምር ጭማቂ አሰራር በሁለት አይነት ይሆናል ማለት ነው። በጣም ቀላል ነው፣ ለጤናችን በጣም ተስማሚ ነው። ለቻናሌ አዲስ የሆናችሁ ቪዲዮዬን subscribe በማድረግ እንድትጀምሩት አበረታታችኋለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትሆኑ ጠይቃችኋለሁ። እንግዲህ ዛሬ ለማዘጋጀው የቴምር ጁስ የሚያስፈልጉኝ ግብአቶች ቴምር፣ የተምር ፍሬ፣ ንጹህ ውሃና ወተት ነው። ቀደም ብዬ እንደነገርኳችሁ የምናዘጋጀው በቴምር ፍሬ የምናዘጋጀው ሁለት አይነት ጁስ ነው። የመጀመሪያው ቴምሩን ብቻ በመጠቀም በንጹህ ውሃ የቴምር ጁስ ማዘጋጀት ነው። ሁለተኛውን ደግሞ ከወተት ጋራ እንዴት አድርገን በቀላሉ እንደምናዘጋጅ የምናይ ነው የሚሆነው። ምንም የተወሳሰበ ነገር የለውም። በጣም ቀላል ነው። ቴምሩን ከ1 ከ2 ሰዓት በፊት 8 ፍሬ ቴምር ወስጄ በአንድ ብርጭቆ ውሃ ነው የዘፈዘፍኩት። ከዛም በኋላ እንደምታዩት ተላቋል፣ ፍሬው ርሷል ማለት ነው። ስለዚህ ይህንን የራሰውን የቴምር ፍሬ በማንኪያ ለመለያየት ሞከርኩኝ እና ከለያየሁት በኋላ እንደገና ወንፊት ላይ አድርጌ በደንብ አድርጌ ከፍሬው እንዲላቀቅ አድርጋለሁ ማለት ነው። እዚህ ያው ልክ ቪዲዮ ላይ እያያችሁት እንዳላችሁት በጣም ጣፋጭ ነው። ምንም አይነት ሌላ ነገር አይገባበትም። ጣዕሙ በጣም ልዩ ነው። ያው እንደምታዩት እያያችሁት እንዳለው ሙሉ በሙሉ ከፍሬው ቴምሩ ለቆልኝ ከውሃ ጋር ተዋህዷል ማለት ነው። ስለዚህ በጣም ስታዩት ራሱ ከለሩ በጣም ደስ ይላል፣ ቀለሙ በጣም ደስ ይላል። እና የመጀመሪያውን በዚህ አይነት መልኩ አዘጋጀሁት። ስለዚህ አሁን እቀደዋለሁ ማለት ነው። Wow፣ በጣም ያምራል። ከለሩን አያችሁት? በጣም የሚያምር። ይሄንን ከምግብ በምንበላበት ጊዜ ማቅረብ እንችላለን። አሁን ደግሞ ሁለተኛውን ምንድነው የምናደርገው? 2 የሾርባ ማንኪያ ወተት፣ ዱቄት ወተት አደረኩኝ። ስለዚህ ቀድሜ ያዘጋጀሁትን ቴምር ወስጄ ከወተቱ ጋር አንድ ላይ አድርጌ እመተዋለሁ እና ይህንን በምመታበት ጊዜ አንድ ላይ ይዋሃድልኛል። የቴምር ጁስ በወተት ሰራሁ ማለት ነው። ለደም ማነስ በጣም ፍቱን የሆነ መድኃኒት። ጠዋት ይሄንን አንድ ብርጭቆ ከጠጣችሁ በጣም በቃ ለደም ማነስ ቆንጆ መፍትሄ ነው ማለት ነው። ስለዚህ እንደዚህ በመሰለ ሁኔታ የወተቱንም ጁስ ሰራሁኝ፣ ቀመስኩት። Wow፣ በጣም ነው የሚጣፍጠው። እናንተም በየቤታችሁ እንዲህ አይነት ቀላል የሆነ የቴምር ጁስ ሰርታችሁ ከፈለጋችሁ በወተት ከፈለጋችሁ ደግሞ ለብቻው በመስራት ዘና ማለት ትችላላችሁ ማለት ነው። ዛሬም አጋጣሚ ዳቦ ቆሎም ስለሰራሁ አብሬ ከዳቦ ቆሎ ጋር ለቤተሰቦቼ የቴምር ጁሱን መክሰስ አቀርብላችኋለሁ ማለት ነው። የፈለገ በወተት ይጠቀማል፣ ያልፈለገ ደግሞ ብቻውን ይጠቀማል ማለት ነው። እንዲህ በእንዲህ አይነት ሁኔታ በጣም ቀላል የሆነ ግን ለሰውነታችን ጠቃሚ ጁስ በማዘጋጀት መጠቀም እንችላለን። ተመልካቾቼ፣ እንዴት ነው ፕሮግራሜን ወደዳችሁት? እንግዲያውስ ለቻናሌ አዲስ የሆናችሁ subscribe በማድረግ የደወል ምልክቱንም በመጫን all የምትለው ላይ ማድረግ እንዳትረሱ፣ like ማድረግ እንዳትረሱ፣ በጣም ያስፈልገኛል እና ለወዳጆቻችሁም share በማድረግ ይህ ቪዲዮ ብዙ ተመልካች እንዲያገኝ ማድረግ ትችላላችሁ። ለዛሬ አበቃው። በሌላ ዝግጅት እስክንገናኝ ድረስ bye bye።